ይቅርታ እንድታደርግልኝ እጠይቃለሁ። ቁጭ ብዬ እንዳስተምር ይፈቀድልኛል? እግዚአብሔር ያክብርልኝ። እግዚአብሔር ያክብራችሁ። እንግዲህ አሁን እኔ ዛሬ የማስተላልፈው መልእክት በአጭሩ የእኛን ጥያቄ፣ የእኛን ሀሳብ እሱ ባወቀ፣ እሱ በተረዳ መልስ ስለሚሰጠን መልሱን ከእግዚአብሔር ነው የምንሰማው፣ ከኔ አይደለም። እኔ እንዳደረግኩ እግዚአብሔር እንዲሁ አደረገብኝ የሚል ኃይለ ቃል በዚህ ሰዓት የእግዚአብሔር ቃል ይናገራል። እኔ እንዳደረግኩ በሉ እስቱ አባቶቼ፣ እናቶቼ፣ እኔ እንዳደረግኩ እግዚአብሔር እንዲሁ አደረገብኝ። ይህ የእግዚአብሔር ድንቅ ነገር ነው። መጽሐፈ መሳፍንት ምዕራፍ 1 ከቁጥር 2 ያለውን ጀምሮ እንግዲህ ይህን ኃይለ ቃል በመጠቀም እግዚአብሔር በየጊዜው ስራ ይሰራል። የሚያዳምጥ ጠፋ እንጂ ሁልጊዜ እሱ በየቀኑ ይፈርዳል፣ በየቀኑ ስራ ይሰራል። ከሁሉም በላይ በተሰጣቸው ወንበር ላይ ተቀምጠው ባለስልጣኖች ድሆችን ቢበድሉ፣ በፍርድ ቢያደሉ የእግዚአብሔር ቃል ገደል ሆኖ ተቀምጦባቸዋል። ይኸውም በወንጌለ መንግስቱ ኢትኰንኑ ከመ ኢትትኰነኑ ይላል። በዘሰፈርክሙ ይሰፍሩ ለክሙ። በፈረዳችሁት ፍርድ ይፈረድባችኋል ይላል እግዚአብሔር። ምንም የማይቀር የማያጠራጥር ቃል። በሰፈራችሁት መስፈሪያ ተትረፍርፎ ሞልቶ ይሰፈርባችኋል። ግሩም ቃል ነው እኮ፣ ውሳኔ ነው ይሄ፣ የመጨረሻ ውሳኔ። መኮንነ ጽድቅ ነውና ፍርዱ የማያዳላ እውነተኛ፣ ቢዘገይም ፍርዱ የማይቀር፣ እስከ 15 ትውልድ ተላልፎ ፍርዱ የሚሰጥ የእግዚአብሔር ኃይለ ቃል እንዲህ ብሎ ይናገራል። በዚህ ቃል መሰረት በዘመናቸው አፄ ቴዎድሮስ፣ ሁላችሁም ታሪክ ያነበባችሁ ታውቁት ይሆናል። የጎንደርን ከተማ ሊቃውንት ሰብስበው ጥያቄ አቅርበውላቸው ነበር። እግዚአብሔር ከዕለተ ሰኑይ ጀምሮ እስከ ዕለተ ዓርብ ድረስ ፍጥረታትን ሁሉ ፈጠረ። በሰባተኛው ቀን ከስራው ሁሉ አረፈ ይላል መጽሐፍ ቅዱስ። ታዲያ ከዛን ጊዜ ጀምሮ ስራውን በዛን ጊዜ ጨረስኩ ብሏል። እስካሁን ድረስ ምን እየሰራ ይኖራል የሚል ጥያቄ ነበር ያቀረቡት። የንጉሱ ጥያቄ ነው። ይህ ከባድ ጥያቄ ነው። በመንፈስ ቅዱስ ተቃኝተህ ካልሆነ እንዲህ አይነቱን መልስ መመለስ የሚቻለው አይደለም በቀላሉ። 3 ቀን ጉባኤ ሆኗል ይህን መፍትሄ ለማግኘት። የ12 ዓመት ብላቴና ከመምህራቸው መቋሚያ ይዘው ተከትለው በሦስተኛው ቀን ከጉባኤው የቀቡ ቅድም የጠቀስኩላችሁን ጥቅስ የማቴዎስ ወንጌል ምዕራፍ 7 ተጠቅመው የንጉሱ ጥያቄ ለእኔ ገብቶኛል አሏቸው። እግዚአብሔር ከፍጥረታትን ፈጽሞ እስካሁን ድረስ ምን እየሰራ ይኖራል ስላሉት ጥያቄ ቁና እየሰፋ ግፍ ሲሰፍር ይኖራል ብለው ነው የመለሱላቸው። ቁና እየሰፋ ግፍ ሲሰፍር ይኖራል። አብይ ቃል የመንፈስ ቅዱስ መልስ ነው ይሄ። ንጉሱ ምን አሉ? መማር እንደ አካልዬ መዋጋት እንደ ገብርዬ ብለው ሸልመው መልሰዋቸዋል። ጥያቄው ተመልሶላቸዋል። በዚያውም ለንጉሱ በዚህ ቃል ሸንቆጥ አድርገዋቸው። ገብቷቸዋል አይደል? አዎ፣ ግፍ ቁና እየሰፋ ግፍ ሲሰፍር ይኖራል። ግፍ አለቦት፣ ቁናው እየሞላ ነው። የእርስዎም ጊዜ ሲደርስ እንዲሁ እግዚአብሔር ይፈርዳል። ንጉሱ ገብቷቸዋል። ከዚያ ወዲያ ማያዳግም መልስ ነው የተሰጣቸው። ቅድም የጠቀስኩላችሁ ጥቅስ ለማነጻጸር ነው። እኔ እንዳደረግኩ እግዚአብሔር እንዲሁ አደረገብኝ ይላል። ይህ አንድ አመፀኛ የተናገረው ቃል ነው። ምን ሲያደርግ እንደነበረ፣ ምን ሲሰራ እንደቆየ፣ ይህንን ቃል እንዴት እንደተናገረ መጽሐፍ ቁልጭ አድርጎ በሚገባ መዝግቦለታል። አሁን ወደ ዋናው ምንባብ ልግባላችሁና ተከታተሉት። መጽሐፈ መሳፍንት ምዕራፍ 1 ከቁጥር 1 ጀምሮ ያለውን ነው የማነብላችሁ። እንዲህም ሆነ፣ ኢያሱ ከሞተ በኋላ የእስራኤል ልጆች ከነዓናውያንን ለመውጋት ማን በፊት ይወጣልናል ብለው እግዚአብሔርን ጠየቁ። ከሁሉ አስቀድሞ መቅደም ያለበት መጠየቅ ያለበት እግዚአብሔር መሆኑን ይህን ሰው የሆነ ሁሉ ሊያውቅ ይገባል። ከእግዚአብሔር ጥያቄ ተላልፎ የሚሄድ ሁሉ መንገዱ ጨለማ ነው። ሄዶ ሄዶ ሃይዌይ ነው፣ ገደል ነው፣ መውጫም የለው። እግዚአብሔር ይሁዳ ይውጣ፣ ምድሪቱን በእጁ አሳልፌ ሰጥቻለሁ የሚል መልስ ሰጠ። ግሩም ድንቅ ቃል ነው። ተመልከቱት። ይሁዳም ወንድሙን ስምዖንን ከነዓናውያንንም እንወጋ ዘንድ ከእኔ ጋር ወደ ላይ ውጣ፣ እኔም አዶኒቤዜቅም የእጃቸውንና የእግራቸውን አውራ ጣት የተቆረጡ 70 ነገሥታት ከገበታዬ በታች ፍርፋሪ ይለቅሙ ነበር። ከገበታዬ በታች ፍርፋሪ ይለቅሙ ነበር። እኔ እንዳደረግኩ እግዚአብሔር እንዲሁ መለሰልኝ አለ። ወደ ኢየሩሳሌምም አመጡት፣ በዚያም ሞተ ይላል። 70ውን ነገሥታት እግራቸውን ቆርጦ እጃቸውን ቆርጦ ቁጭ አድርጎ የእሱን ማዕድ ፍርፋሪ ከውሾቹ የተረፈውን ያስለቅማቸው ያበላቸው ነበር። ይህን ሰው አሁን ይዘው ምን አደረጉት? የእስራኤል ልጆች፣ የይሁዳ ልጆች በይሁዳ መሪነት ሄደው ይህን አመፀኛ ያዙት፣ እጁንም ቆረጡት፣ እግሩንም ቆረጡት። እኒህን 70ውን ነገሥት እጅ እግር እየቆረጡ ከእግሬ በታች አድርጌ ፍርፋሪ እንዲለቅሙ አድርጌ ነበር። እግዚአብሔር ግን እንዲሁ ብድራቴን መለሰልኝ ብሎ በራሱ ቃል ተናገረ። ግሩምና ድንቅ ነው ይሄ። ያ መስፈሪያ መምህር አካለ ወልድ የተናገሩት መስፈሪያ እንዲሁ እየዞረ እየተሽከረከረ ሁሉንም ባለስልጣን እንደ ስራው እንደ ስራው ይጎበኛል። ድሆች ይናገራሉ፣ እግዚአብሔር ይሰማል። ድሃ ሁልጊዜ ይጮሃል፣ አቤት ለእግዚአብሔር ይላል። አቤት ጃንሆይ፣ አቤት የዳኛ አለ ፍረድልኝ ይላል። ቅን ፍርድ ካለ ለቅኖች እግዚአብሔር አሟሟታቸውን ያሳምራል፣ ከሕዝባቸው ጋር በሰላም ያኖራል። አመፀኞችን ደግሞ እንዲሁ ብድራታቸውን መልሶ ይከፍላል። እንግዲህ በዘመናችን እኛ ከጃንሆይ የተወለደ ጊዜ ጀምሮ የመጣን የምናውቀውን እንመሰክራለን። ድሃ ምንጊዜም ሲጮህ ይኖራል። ጩኸቱ የሚሰማ ሲጠፋ፣ ዳኝነት ሲጠፋ፣ መልስ ሲጠፋ ግን እግዚአብሔር ለድሆቹ ለተበደሉት ይፈርዳል፣ ይመጣል። ከሰዎች መካከል አነሳስቶ ሁከት ይፈጠራል። ያ መንበር ይገለበጣል። እነሱ እንዳደረጉ እንዲሁ ይደረግባቸዋል። ይሄ ነው እየሆነ ያለው። እንግዲህ ሁሉንም እያንዳንዱ መሪዎቻችን እንዴት እንዳለፉት እንዴት እንደመጡ የድሃውን ጩኸት ሁሉንም እናውቃለን። ይህን ሁሉ ዘርዝሬ 3-4 ቀንም አልጨረሰውም ይህን ታሪክ ባነሳው፣ ግን ንጽጽሩን ተመልከቱት። እኔ እንዳደረግኩ እንዲሁ እግዚአብሔር አደረገብኝ ነው ሁሉ። እንግዲህ ጉዳዩን ነገሩን ለማሳጠር እንደዚህ 6 ዓመት ውስጥ የሆነው እናውቃለን። ኢትዮጵያውያን ሊቃነ ጳጳሳትም ሊቃውንትም ምሁራን ሁሉ ብዙ አሉ የተባሉ ሰዎች ሁሉ አጨብጭበን መርጠን ንገስልን፣ እንዲያውም አልፈን ተርፈን ሳናውቅ ሙሴ ነህ እስከ ማለት ደርሰን መርጠናል። ያ ግን አልሆነልንም። እግዚአብሔርን እንዲመርጥልን አላደረግነው ነበር። ከራሳችን ሐሳብ ከራሳችን አመለካከት የመጣ ስለነበረ ከወደዳችሁትማ እንግዲህ ያውላችሁ ብሎ ከነጨንገሩ ሰጠን ማለት ነው። ዘእንበለ ይታወቅ ሦክክሙ ህለተ ኮነ ይላል መጽሐፍ። የሚገርም እኮ ነገር፣ ሳታስቡት ሳታውቁት በትራችሁ የእናንተ መግረፊያ እሾህ ሆነባችሁ ይላል መጽሐፍ። ዘእንበለ ይታወቅ ሦክክሙ ህለተ ኮነ፣ ዘንጋችሁ የራሳችሁ መግረፊያ ሆነ። ቁጭ ብላችሁ የሰቀላችሁት ራሳችሁ በራሳችሁ ላይ መከራን አመጣባችሁ። በእሾህ ጠዘጠዛችሁ፣ ገረፋችሁ፣ አሳደዳችሁ። ያው እግዚአብሔር ሲሾም እግዚአብሔር ሲቀባ በእግዚአብሔር ፈቃድ ቢሆን ኑሮ ይህ መከራ አይመጣብንም ነበር። እኛ እናውቃለን። ፕሬዚዳንት ፕሬዚዳንት፣ መሪ፣ ጠቅላይ ሚኒስቴር ጠቅላይ ሚኒስቴር ምን ተባለ? የአባቶቻችን ስርዓት ቅባት ያለው ስርዓት ያለው በጸሎት ተጸልዮበት እንደ አባቶቻችን እንደነ ሙሴ እንደነ አሮን በቅባት መንግስት ተቀብቶ የነገሰ ቢሆን ቤተ ክርስቲያንን ትመራዋለች፣ ተው ትለዋለች፣ እግዚአብሔርም ይመራዋል። የመንፈስ ቅዱስን ጸጋ ይሰጠዋል። ይሄ በራሱ ተነስቶ በራሱ መሪ የሚሆን ሁሉ የሚሄድበት ጨለማ፣ የሚወስደው ህዝቡን ወደ ጨለማ፣ ወደ ጨለማ። እውርን እውር ቢመራው ሁለቱም ተያይዘው ገደል ነው የሚለው ቅዱስ መጽሐፍ። የዕውራን መሪዎች ነው ያሉን። ዓይናቸው ሳይሆን ልባቸው የታወረባቸው፣ ከሽማግሌ ምክር የማይሰሙ፣ የእናቶቻቸውን የአባቶቻቸውን ቋንቋ የማይሰሙ፣ ባዕድ ዘር ተቀብለው የሌላ ቋንቋ እየሰሙ በሀገራቸው ላይ በወገናቸው ላይ ጥልን የሚዘሩ፣ ክፉ ነገር እያሰቡ በሀገሪቱ መሳሪያ የአገሩን ሕዝብ ከቤታው መንቀል፣ ከቀየው ማባረር፣ በክፉ አሟሟት እንዲገደል ማድረግ፣ እረፍት መንሳት፣ እግዚአብሔር እንዳይመሰገን ማድረግ፣ የክብርን ጌታ ዓለምን ሁሉ ያዳነበትን መስቀሉን የቤተ ክርስቲያን ጉልላት በከባድ መሳሪያ ቀልቶ መጣል የድፍረት ድፍረት፣ ቤተ ክርስቲያንን የመሳሪያ መደርደሪያ ዋሻ፣ የወታደር መሸሸጊያ ማድረግ ከባድ ኃጢአት ነው። ከባድ ግፍ ነው። በዘሰፈሩ ለክሙ ይሰፍሩ ለክሙ። ታዲያ መስፈሪያውን እያያችሁት ነው። ድሮኑም ተላከ፣ ጀቱም ተላከ፣ ሄሊኮፕተሩም ተላከ፣ ዙ 23 የሚባለውም ተጠመደ፣ መድፉም አጓራ፣ መትረየሱም ተተኮሰ። ከነዚያ ከድሆቹ ከትንሽ ቦታ ተነስተው የወጡት ግን ትንሽ ሆነው ተነስተው ወክልኤቱ ይሰግድዎሙ ለእልፍ፣ ደረቱን ደልሙጦ የሄደውን ሁሉ እየገለበጡ ይጥሉት ጀመር፣ ያሳድዱት ጀመር። አዎ፣ ከእግዚአብሔር የለማ፣ ሞገስ የለማ። ውትድርና እኮ ከላይ ከእግዚአብሔር ሞገስ ሲገኝ ነው። ጸጋ ሲሰጠው እኮ ነው። ክህነት እኮ ከላይ ሲሰጥ ነው። በራስህ የምታደርገው ሁሉ ክህነቱ፣ ንግስናው፣ ጄኔራልነቱ ሁሉ ባዶ እኮ ነው። ቢከፍቱ ተልባ አሉ አባ ይባላል። ባዶ ቤቱ ነው የምታገኙት። ያ ሁሉ ጀግንነት በአንድ ጊዜው ጠራርገን እናጠፋለን ፉከራ። ደግሞ እኮ አባቶቻችን እንደዚህ ብለው ፎክረው አያውቁም። ሳያደርጉ ይህን ሳይሰሩ ደርሰው ፎክረው አያውቁም። እስኪ ለኛ የዛን ጊዜ ገና ወጣት ነኝ እኔ። የመጀመሪያው የሶማሌ ጦርነት ሲደርስ ግርማዊነታቸው ሲያውጁ ጎንደር አደባባይ ከቤተ መንግስቱ ላይ ህዝብ ተሰብስቦ ነበር። አንድ ሽማግሌ ተነሱና አካኪ ዘራፍ ዘራፍ፣ አካኪ ዘራፍ አሉና እንደው አንድ ጊዜ ፎከራ ተንደቀደቁበት። የጎንደር መኳንንት፣ የጎንደር የተሰበሰቡ ሁሉ ዝም በል፣ ዝም በል፣ ዝም በል አንተ ከመቼ ወዲህ ነው? እግዚአብሔር ሲኖር ነው እንጂ ሰው አይናቅም፣ እግዚአብሔርም አይናቅም። እግዚአብሔር ካለ እኮ ሊያቸንፉን ይችላሉ። አቸንፎ ያን ጊዜ ሲመለሱ ነው እንጂ ወሮ ሸባ የሚባለው አስቀድሞ ወሮ ሸባ ይባላል፣ ነውር ነው አሉና ሲያስቀሯቸው ሲከለክሏቸው ምስክር ነኝ እኔ ወጣት ነበርኩ ያን ጊዜ። በጃንሆይ ጊዜ የሶማሌ መጀመሪያው ጦርነት ማለት ነው። እና አባቶቻችን እግዚአብሔርን ፈቃድ ጠይቀው ሁሉም ነገር እንትን ሲል ተነጋግረው ግርማዊ ቀዳማዊ ኃይለ ሥላሴ የመጀመሪያውን ጦርነት ወደ ትግራይ ሲያቀኑ፣ ወደ ራያ አዘቦ ሲያቀኑ የጦር ጀነራሉ የዛን ጊዜ እሳቸው ጀነራል የነበሩት ጀነራል ማን ናቸው? ስማ ወዱ አልፋዎቱ የምታውቋቸው በ1933 ዓመተ ምህረት ገደማ የነበሩት ጀነራል ሩቅ የጦር መሪ ዋና ኢትዮጵያ የነበሩት አይደሉም? አይደሉም? ጀነራሉ አይደሉም? አይደሉም። በኋላ እንግዲህ አስቤ እነግራቸዋለሁ። ጊዜ እንዳይሄድብኝ፣ ጊዜ እንዳይሄድብኝ። ረሳችኋቸው ነው እንጂ ታውቋቸዋላችሁ ሁላችሁ። አበበ አረጋይ። ሽምግልናው ትንሽ ወሰድ እያደረገኝ ነው እንጂ አውቃለሁ። እሳቸው በዚህ ሲመሩ በጎንደር በኩል አያሌው ብሩ ነበሩ።
ወደዚያ ጦር ያዘመቱት። ዳባት ላይ አያሌው ብሩ ሲነሱ ሰራዊቱ ተሰብስቦ ሽኝታ ሲደረግ አዝማሪዋ ብቅ አለችና ድምፅ አሰማቻቸው። የአያሌው ብሩ ፈረስ ሲያሽካካ፣ የአያሌው ፈረስ ዳባት ሲያሽካካ አለች። ራያ ዘቦ መጥና ቦካ አለቻቸው። ጫናት፣ በበቅሎ ጫናታ። አብራ ሄዳ አዋጋች፣ ድል ሆነ። ሲመለሱ ምን አለች? መገፋት መልካም ነው መንገድ ለስላሴ አለች። ጀግኖች እኮ ናቸው። መገፋት መልካም ነው መንገድ ለስላሴ፣ ራያና ዘቦ ጫና ለደሴ ብላ በወርቅ ተሽቆጥቁጣ ተሸልማለች። የዛን ጊዜ ነው የተመሰረተው ወያኔ የሚለው ማለት ነው። እንግዲህ ያ ቁና እንዲህ እያለ ነው እየተገለባበጠ እየመጣ ያለ። ያ መስፈሪያ ጊዜውን ጠብቆ ተመልሶ መጣ። ጊዜውን ጠብቆ ደግሞ ተመልሶ ደግሞ ሄደ። ሌላው ደግሞ መጣ። አሁንም ይህ መስፈሪያ ይሰፈራል፣ ስፍሩ ይቀጥላል። መልሶ ደግሞ ያው እጥፍ ድርቡን ይሰፈርበታል ማለት ነው። እና ወገኖች፣ አሁን ያለንበት ሁኔታ ነገሩን እያከበደው ቢሄድም አዲስ ነገር የለም። ሕፃናትን መግደል ሄሮድስ ነው የጀመረው። የሄሮድስን ስራ ደግሞ የኛው መሪ ደግሞ ደገመው። ያያችሁት? ሄሮድስ አሟሟቱ ምን ይመስል ነበር? የምታውቁት ነው። መልአከ እግዚአብሔር ቀሰፈው። እንዳልሆነ እንዳልሆነ ሆኖ ሞተ። ሕፃናትም ተገደሉ። በክብር ለዘላለም በእግዚአብሔር እቅፍ ይኖራሉ በመንግሥተ ሰማያት። የእግዚአብሔር ጌጦች ሆኑ። የሰማዕታትን ክብር ተቀዳጁ ሕፃናት። ከማንም ቀድመው እመቤታችን ባለችበት እቅፍ ነው የሚኖሩ ሕፃናት። ትናንትና ወዲያ የተገደለችው ሕፃን፣ የ2 ዓመት ሕፃን ከእናት ከአባቷ እቅፍ ሳትወጣ ገንዘብም አውጡ እንደገናም ደግሞ ልጅን ገሎ አምጥቶ ከእናት አባት ፊት ወርውሮ መጣል። ይህ ግፍ ታዲያ ያ መስፈሪያ አይነካውም ብላችሁ ታስባላችሁ? እንዴት ታስባላችሁ? ይህ መስፈሪያ ተስተካክሎ ሳይሞላ እግዚአብሔር ዝም አይልም። አጥፊዎችን ይቀጣል። ፍርዱ እውነት ነው፣ ያስተካክላቸዋል። እያየን ነው ከፊታችን። በሳምንት በ15 ቀን ውሳኔ ይሰጣል። እንጨርሳቸዋለን ተብሎ ያለ የሌለውን ወስዶ ለእግዚአብሔር መልእክተኞች መሳሪያውን ሁሉም ያስረክባል። እገላለሁ ብሎ ራሱ ተገሎ ይቀራል። እዘርፋለሁ ብሎ ራሱ ይዘረፋል። የማን ፍርድ ነው ይሄ? እስቲ በእግዚአብሔር ተናገሩ። ትሰሙ የለ? በየቀኑ መስፈሪያውን እኮ እያመጣጠነ እግዚአብሔር እኮ እየሰፈረ እየሰጠ እኮ ነው። ልብ የሚል ግን የለም። አዎ፣ አሁን በአሁኑ ጊዜ ከዚህ እየተናገርኩ ዓለም ሁሉ ሊሰማኝ ይችላል። አዎ፣ በዱር ገደል ያሉትም ይሰማሉ፣ በከተማ ያለም ይሰማል። ይህን ፍርድ የእግዚአብሔር ፍርድ ስለሆነ አስተውል፣ ኢትዮጵያዊ የሆንክ ሁሉ።
ዛሬ ግፍ የምታደርግ፣ ግፍ የምትሰራ ያንተን መስፈሪያ ከፊትህ አለ። በሌሎቹ ነገስታት እግራቸውን እጃቸውን እየቆረጥኩ እየጣልኩ ከእኔ በታች አድርጌ ፍርፋሪ ሳስለቅማቸው እንደነበር የእኔም እጄም እግሬም ተጎነዳድሎ ፍርፋሪ ለቀምኩ። እግዚአብሔር እንዲህ አደረገብኝ አለ እኮ። እግዚአብሔር እውነተኛ ፈራጅ ነው ወገኖች፣ ከሱ እጅ የሚያመልጥ የለም፣ የለም። የገዛ አገሩን ለጠላት ሰጥቶ፣ አሳልፎ ሰጥቶ፣ ከኢትዮጵያ ድንበር ላይ ሆኖ ባላገር አልፎ እንዳይሄድ፣ ገበሬው አልፎ እንዳይሄድ መሬቱን፣ ርስቱን፣ ጉልቱን ቀምቶ ለጠላት አሳልፎ ሰጥቶ የራሱን ወታደር ለጠላት ጠባቂ አድርጎ ከመካከል አቆመ። ኧረ አሳልፈን እኛ እንኳን እንከላከል ሀገራችን። አይሆንም፣ አታልፏትም። ኧረ ተው ቢለመን ቢለመን እምቢ አለ። እግዚአብሔር አሁን ሰማ። አሁን ሰማ እግዚአብሔር። እነዚያን የናቋቸውን ላከ እግዚአብሔር። ያሳድዷቸው የነበሩ መተማ ላይ ገብተው አሳደዷቸው። ከኢትዮጵያ መሬት ለቀው ወደ ሱዳን ፈረጠጡ። ያለቀውም አለቀ። ሰምታችኋል። ከሱዳን መሪ ጋር ተገናኘ። የጦር አውሮፕላን ማስፈሪያ ተቀበለ። አዳዲስ ጀግኖች ተብለው ተመረጡ። ቀይ ለባሾች ትጥቅ ታጠቁ። በዚያው በሱዳን የነበሩት ሁሉ ተጨማመሩበት። ሂዱና እንግዲህ ወደ መተማ ዮሐንስ ግቡና አገር ያዙ ተባሉ። መጡ። በድጋሜ እንዳልሆነ ሆነው እንደ ቅጠል ረግፈው የተረፉት ወደ ሱዳን ፈረጠጠ። ይልቁንም እስከ ጓንግ እስከ ደንበራችን ድረስ ያለችውን ከተማ ኢትዮጵያውያን ጀግኖች ተቆጣጠሯት፣ ገለባትን ያዟት። ክብር ምስጋና ለእግዚአብሔር ይሁን። ይህ የእግዚአብሔር ኃይል ነው። የሰው ኃይል አይደለም። ደንበራችን ተከብሯል። እንባችን ይታበሳል። እማዝነው እኔ ግን ለስንት ጠላት የሚሆነው ሰው ከእግዚአብሔር ተለይቶ ብልጽግና በሚባል ድንቁርና ታውሮ ይህ ሁሉ ጀግና እየታፈሰ እየሄደ፣ ሰው እኮ ማገዶ አይደለም። ይሄዳል፣ ይቀልጣል፣ ይሄዳል፣ ይሰጥማል፣ ይሄዳል፣ ይሰጥማል። ተመላሽ የለም። መሳሪያው ሁሉ፣ የገዳዮች መሳሪያ ሁሉ ለአማራ ተሰጠ። ይኸውና እንግዲህ አምጥቼ ሌላ ዓለም ባይረዳችሁ፣ ይህ ሀገር ባይረዳችሁ፣ መስቶም ባይረዳችሁ፣ ቻይናም ባይረዳችሁ፣ ቀደማችሁ ከራሳችሁ ቤት ያለውን ግምጃ ቤት ያለውን መሳሪያ እኔ እያወጣሁ እሰጣችኋለሁ አለ እግዚአብሔር። አስረክብ እኮ ለጀግኖቻችን። ክብር ምስጋና ለመድኃኒዓለም። የእግዚአብሔርን ጥበብ እኮ የሚያውቅ የለም። ሁላችንም እኮ አናውቅም፣ ምን እንደሆነ አናውቅም። እሱ ሲሰራ ግን ሰርቶ ሲያሳየን ግን እናውቃለን። ባለ ራእዩም ባለ ህልሙም ቢሆን ስራው ተሰርቶ ሲያይ ነው የሚገለጥለት። ለካ እንዲህ ነበረ ህልሜ፣ ይሄ ነበር ለካ ራእይ ይላል። በቃ አዎ፣ ለተገፉት እግዚአብሔር ዝም አይልም። እግዚአብሔር ፈራጅ ነው። እግዚአብሔር እውነት ነው። ዳኝነት ሲጠፋ እግዚአብሔር ፍትሕ ወርትዕ ተድላ መንበርከ ነው ያለው ዳዊት። ጽድቅ ወሰላም የሐውሩ ቅድመ ገጽከ። ፍትሕ ርትዕ የአንተ ጌጦችህ ናቸው፣ ዕንቁ ፈርጦችህ ናቸው። አንተ በፍትሕ በርትዕ በእውነተኛ ዳኝነት ፈራጅ አንተ ብቻ ነህ።
ፍትህ ያንተ ጌጥ ያንተ ክብር ነው ብሏል። ጽድቅ ወሰላም የሐውሩ ቅድመ ገጽከ፣ እውነት ሰላም በፊት የሚመላለሱ ያንተ ገንዘቦች ናቸው። ከሰው መቼ ሰላም ኑሮ ያውቅና? ሰላም ሳይኖረው ሰላም ሰላም ሳናውቀው እኮ ሰላምታችንን እኮ አስክደውናል እኮ እነዚህ ሰዎች። ሁላችን እኮ ተጋብቶብን እኔም ሳይቀር እየተሳሳትኩ በቃ እንዴት አደርክ ሲሉ እንዴት አደርክ፣ እንዴት ዋልክ ሲሉ እንዴት ዋልክ ሆኗል። አሁን ሰላም ነሽ? ሰላም ነህ። እንዴት አድርገው ቋንቋችንን ቀይረው ሳይታወቅባቸው እግዚአብሔር ይመስገንን እንዴት አድርገው እንዳስቀሩብን ታስተውላላችሁ። አያችሁ፣ ይህ ስም ሲነሳ ሰላምን ማን የሰጠን? ጥልን በመስቀሉ ገድሎ ሞትን በሞቱ ቀጥቶ ገድሎ ሰላም ለኩልክሙ ብሎ ሰላም የሰጠን ማን ነው? ታዲያ አሁን ለምን እግዚአብሔር ስሙን ተው ነው? ስሙን ስንተው እኮ ነው ኃይል የሚነሳ። አያችሁ፣ ሌላ እኮ አይደለም። ይሄ ወታደር ሁሉ ዝም ብሎ የሚንቀጠቀጥ የለም። እያንዳንዱ ፋኖ ብታየው መስቀል ከዚህ ላይ ነው ያለ። መስቀሉን እያሳየ ሲነሳም አማትቦ በመስቀል ይነሳል። በመስቀሉ ኃይል አንዳችም ነገር ሳይሆኑ ከትፎ ከትፎ ይለቀዋል፣ እንደ ውራጌ ክትፎ። ጀግናው እንደዚህ ነው የሚሰራ። ይህም በእግዚአብሔር ኃይል ነው፣ በመስቀሉ ኃይል። ወገኖቼ ይህን ነው ዛሬ መናገር የፈለግኩት ማሳስባችሁ። በዋነኝነት ግን እናንተን ስለማከብር ሕዝቤን ስለምወድ መጠለያ ሳይኖረኝ ጥግ ሳይኖረኝ በመካከላችሁ በአንድ ሰው ድንኳን ውስጥ እኖራለሁ። ጥግ መጠለያ የምላችሁ ቤተክርስቲያን ነው። አንድ ሊቀ ጳጳስ ያለ ቤተክርስቲያን ያለ ቤተ ጸሎት ሊኖር ይገባዋል ወይ? እግዚአብሔር ያሳያችሁ። ለእናንተ ነው የምነግራችሁ። ሌላ ወገንም የለኝ፣ ሌላ ዘመድም የለኝ። ለእናንተ ነግሬ እኔ ያው ከመሸ አድራለሁ። ፈቃዳችሁ ቢሆን የማስበውን የእግዚአብሔር ቤት የጸሎት ቤት ስሩልኝ ለማለት ነው ዛሬ አንዱ ዋናው ዓላማዬ። ትንሽም ትሁን ትልቅ እንደ ችሎታችሁ ነው። ቤተ ክርስቲያን ቤተ ጸሎት ባገኝ እያንዳንዳችሁ አድራሻዬን ታውቃላችሁ። ወዲያ ወዲህ ሳትንገላቱ በቤተ ክርስቲያኒቱ አድራሻ መጥታችሁ ከኔ ጋር በጸሎት በምህላ ትሳተፋላችሁ። የወቅቱን የጊዜውን ሁኔታ ሁሉ እንወያያለን፣ እንመካከራለን። አገራችንን እናስባታለን። የሚረዳውን እንረዳለን፣ የተጣመመውን እናቀናለን፣ የጎደለውን እንሞላለን። ያለ ምክክር ያለ አንድነት አገር እንዲሁ ልትመራ አትችልም። ይህን ሁላችሁም ልናውቅ ልንረዳ ይገባል። ችግራችን እኛ ተስፋፊዎች ጥለውብን የሄዱበት ትልቅ ነገር አለ። ሁላችሁ የምታውቁት ሁላችሁም የተማራችሁ ምሁራን ሊቃውንት ሁሉ ሕፃናት እያላችሁ ተጎትታችሁ ሂዳችሁ ለትምህርት ቤት የተሰጣችሁ የጥንቷ ስርዓት ፈሪሃ እግዚአብሔር ያለባት ሀሁ ለሉ ሰሱ ረሩ የምትለው ፊደላችን፣ ወንጌል ዮሐንሳችን፣ መዝሙራችን እነዚህ ነገሮች ሁሉ ታለፉና ABCD በመባል በዚህ አደግነ። ከፍ ስንል ያላቸውን ሁሉ ቋንቋ ተከፋፍለው ፈረንሳይ ለራሱ፣ እንግሊዝ ለራሱ፣ ጀርመን ለራሱ፣ አሜሪካ ለራሱ፣ ጣሊያን ለራሱ ትምህርት ቤቶች ከፈቱልን። ሁሉም የራስ የራሱን አጀንዳ አስተማረ። በየተማራችሁበት የእነሱን ታሪክ፣ የእነሱን አቋም፣ የእነሱን ideology ተምራችሁ በሀገራችሁ ብቅ አላችሁ። በመጀመሪያ የተማራችሁትን ደጉን ንጉሳችን መፈንቅለ መንግስት ነው። ተበላሸ ነገር ሁሉ። ከዛ ጊዜ ወዲህ ጀምሮ ማን ያቃ ነው? አንተ ስትጠየቅ የአሜሪካ ነህ፣ የአሜሪካ ideology፣ ያ የእንግሊዝ ideology፣ ያ የጣሊያን ነው፣ ያ የፈረንሳይ ነው፣ ያ የቻይና ነው እያልክ እንዴት ሊቃውንቱ ይገናኝ? እንዴትስ ተስማማ? አገር በቀል ዳኛ፣ አገር በቀል ፈራጅስ የትና? ርጉም የወለደው ርጉም አይደለ እንዴ? ቅዱስ የወለደው ደግሞ ቅዱስ። አባቶቻችን እንዲህ አልነበሩም እኮ፣ እንዲህ ያለ መጨካከን አልነበረባቸውም እኮ። ይህ ጭካኔ ከማን መጣ? ይችን የፈረደባት ሃይማኖት ለማጥፋት በዓለም ላይ አንዲት ሃይማኖት ብቻ ነው ያለች። ታሪክ ላስታውሳችሁ፣ ጊዜ በዝቶብኝ ከሆነ አቁም በሉ። ገና ነኝ። እሺ፣ በጣሊያን ጊዜ አስመራ ላይ እያለ የካቶሊክን፣ የኦርቶዶክስን፣ የመካነ ኢየሱስን፣ የሙስሊሞችን ሃይማኖት እያንዳንዱ አለቆቻቸውን ሰበሰበ አስመራ ላይ። የመጀመሪያው ጥያቄ ለካቶሊክ የራሱ ሃይማኖት ነውና ከሃይማኖት ሁሉ የሚበልጠው የማን ነው አለው። የኔ ነው አለ። እንተ ላዕለ ኩሉ እኔ ነኝ አለ። እሺ፣ ከአንተ ቀጥሎ ማን ነው? ኦርቶዶክስ ናት ተዋህዶ አለ። ጸሐፊው ጻፈ። ሙስሊሙ መጣ። የማን ሃይማኖት ይበልጣል? የእኔ የመሐመድ ይበልጣል። ከአንተስ ቀጥሎ? ኦርቶዶክስ ተዋህዶ ትበልጣለች። እኔ ቀጥሎ። ተመዘገበ። መካነ ኢየሱስም ቀረበ። የማን ይበልጣል? እኔ እበልጣለሁ አለ። ሁሉም እኔ እበልጣለሁ እንጂ እኔ አንሳለሁ የሚል ማንም የለም። የኦርቶዶክሱ ተጠሪ የደብረ ቢዘኑ አባት ተጠሩ፣ ቀረቡ። የማን ሃይማኖት ይበልጣል? የኔ። ከአንተስ ቀጥሎ? ሌላ የለም። አስደነገጡት ሰዎች። እንዴት የሁሉ ሃይማኖት እያለ? አይ፣ የሃይማኖት ብዛት እኮ አይደለም ቁም ነገሩ፣ እውነት ናት እንጂ ቁም ነገሩ ብዛቱ አይደለም። በእግዚአብሔር ፊት ቢሰበሰብ ለእሱ ምኑም አይደለም አለ። በል እንግዲያውስ አነጋግርሃለሁ፣ ከነዚህ ጋር ትከራከራለህ፣ ረትተህ ካሸነፍክ ያው በፍርድ አሸናፊ ትሆናለህ ተባሉ። እሺ ቀን ስጠኝ። እሳቸው በሌሉበት ቀን ቀጠሮ ሰጣቸው። ይህን ቀን እኔ አልቀበልም አሉ። ለምን? መንገደኛ ነው ያሉት። የት ትሄዳለህ? እኔ የምሄድበትን አንተ ምን ታውቃለህ? እኔ በዛን ቀን አለ ከዚያ ወዲህ አድርግልህ አሉት። አይሆንም፣ እኔ በቀጠርኩህ ከእኔ በላይ አንተ ዳኛ አለህ እንዴ አለ። ያው ኢትዮጵያን ማሸነፉን አረጋግጠው ነበርና አለኝ። በል ስትቀር እናገኝሃለን። 40 ኮርማጅ ነው ጀርባህን ነው የምልጥህ አለና ቀጠሮ ሰጥቶ እሱ ባለው ቀጠራቸው። ኦ አስቀድመህ ሰጥተህ ቢሆን ኑሮ አሳይህ ነበረ። እምቢ ስላልክ ግን በል ደህና ሁን አሉትና ሄዱ። ያ ቀን ደረሰ። ቀኑ ሲደርስ ቢጠበቁ ቢጠበቁ ሌላ ሁሉ ተሰብስቦ እሳቸው ግን አልተገኙም። ያ መነኩሴ የት ሄደ? አልመጣም። በአስቸኳይ ይዛችሁ እየገረታችሁ አምጡልኝ አለ።
ትእዛዝ ተሰጠ። ወታደር ሄደ በአስቸኳይ። ሲሄድ ጸሎተ ፍታቱ ጨርሰው ድርገተ መቃብር ሊያደርጉ ሲሉ ወታደር ደረሰ። የክብር ሰላምታ ሰጥተው እንዲህ ያለ መነኩሴ ኑሯል እንደ እግዚአብሔር ጋር የተገናኘ ብለው አድንቀው እንዳትቀብሩ ለጌታችን እንነግረዋለን፣ እሱም ይመጣል፣ አብረን ቁመን እንቀብራለን ብለው ሄዱ። ጌታቸውን አምጥቶ ቁሞ ቀበረ። በዚያችን ሰዓት ሂዱና በሀገሪቱ ያሉትን ወንዶችን ስለቡ፣ ግደሉ፣ ሴቶችን ጡት ቁረጡ፣ ቤተክርስቲያን አፍርሱ፣ መጽሐፍ አቃጥሉ ብሎ ትእዛዝ ሰጥቶ የነበረውን አዋጅ አወጀ። ይቺ ቤተክርስቲያን የእግዚአብሔር ቀና ሃይማኖት ያላት እውነተኛ ርትዕት ሃይማኖት ተዋሕዶ በትክክል ሃይማኖቷን የምታውቅ፣ ጌታዋን ለይታ የምታውቅ፣ መዳረሻ ያላት መድረሻዋን የምታውቅ፣ ፈጣሪዋ በትክክል የሚነግራት እውነተኛ ቤተክርስቲያን ናት። ያፈረስነውን ቤተክርስቲያን መልሳችሁ ስሩ፣ ሂዱና አጥፉ ያልኳችሁ ወታደር ሁሉ ተመለሱ ወደ ካምፓችሁ ብሎ ትእዛዝ ተሰጠ። ክብር ምስጋና ለመድኃኔዓለም። ይቺ ታላቅ ሃይማኖት ያ በመጽሐፍ ተጽፎ በየአብያተ ክርስቲያናቱ በዛን ጊዜ ተበትኗል። ይሄ ታሪክ የታወቀ እቦት ነው። ዛሬ ይችን ሃይማኖት ለመጣል ነው ያ ሁሉ የዓለም እንትን ቢሏት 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 ቢገዘግዟት እሷ ላይ ያደረው የጸሎት ኃይል ምንም ቢሉ ምንም ቢሉ መንገድ ሁሉ ጨለማ እየሆነባቸው እግዚአብሔርን ተዋግቶ ማሸነፍ ስለማይቻል አሸናፊ ጸባዖት እሱ ብቻ ስለሆነ እግዚአብሔር አምላክ ኃይሉን አሳድሮባት ዛሬም ነገም በአሸናፊነት ትቆማለች እንጂ አትሸነፍም። ወኢይኄይልዋ አናቅጸ ሲኦል፣ የሲኦል በሮች የሲኦል ደጆች አያሸንፏትም ተብሎ በወንጌለ መንግሥት እንደተጻፈ ማንም የዲያብሎስ አጫፋሪ ዲያብሎስ አጋፋሪ ክርስቶስ በደሙ የዋጃትን ኢትዮጵያ ተዋሕዶ ቤተክርስቲያንን ጳጳሳቱም ቢያሸረግዱ፣ መኳንንቱም ለሱ ቢገዙ፣ ወጣቱም ለሱ ቢሰግድ ቢያጎበድድ ለእግዚአብሔር ይሄ ምንም አይደል። እንደ ጀግናው እንደ ጌዴዎን በትንሽ በ300 ወታደር ድል እንደመታ አገር እንዳቀኑ እስራኤል በብዛት ሳይሆን በትንሾች በጥቂቶች ተነስቶ ድል የሚነሳ እግዚአብሔር እየገሰገሰ ወደ አዲስ አበባ እየገሰገሰ ሰራዊታችን እየሄደ ነው። እየመጡ ነው አለ አዲስ አበባ ወጣት። አዎ እየመጡ ነው፣ ይደርሳሉ በቅርብ ቀን። ቤተ ክርስቲያን ምንም አትሆን። ይሄ ትውልድ ደግሞ አደራ አለበት፣ መልሶ ያድሳታል። አዎ ይህ ትውልድ አቅም ቢያጣ የሚያድሳትን ሰው ይልካል መድኃኒዓለም። ለእሱ ምን ተስኖት ነው ደግሞ? እና እዚህ ላይ ይበቃኛል። ባስረዝምም ይቅርታ አድርጉልኝ። ኑሮ ኑሮ የመጣ ዝናብ ይሆን? አዎ። እና እግዚአብሔር ይስጥልን።